በወሬ የወጣሁበትን ጊዜ አስታውሳለሁ። በወሬ ማለት ነው። ምክንያቱም እኔ ብዙ ሰው ባለበት ብዙ ተናግሬ አውቃለሁ። ብዙ ህዝብ ባለበት ማለት ነው። ስለዚህ ችግር ያለው አልመሰለኝም ነበር።
አንበለብለዋለሁ ምናምን አልሽ።
ምንም ችግር የለውም ብዬ እርግጠኛ ነበርኩ። በቃ እና ሰጡኝ mic እና ወጣሁ። በጣም አስቸገርኳቸው። በቃ ተአምር የሰራው ሁሉ ይመስለኝ ነበር። ከዛ ለቅቄ በመምጣቴ ማለት ነው። እና ልክ ስቆም
ይሄኛውን እንደው በጌታ ይሄ የአሁኑን ድገሚው፣ ከዛ ለቅቄ በመምጣቴ ተአምር
ተአምር የሰራው ነበር የሚመስለኝ። እንዴ እንዲህ አድርጌ ለእግዚአብሔር ወይ እንዲህ እኮ ነው ያደረኩት ሁሉ እል ነበር እኮ የሆነ ጊዜ ላይ። ከዛና mic እንደሰጡኝ ስወጣ ምን ልናገር ማለት አንድ ቃል ከአፌ ማውጣት አቃተኝ። ሰላም ለእናንተ ይሁን ማለት እኮ እድል ነው። እውነቴን እኮ ነው የምልህ።
Wow.
እንደምን ዋላችሁ ወዳችኋለሁ ብለህ መግባት ራሱ ትልቅ እድል ነው። አንድ ቃል በእውነት ነው የምልህ። ከዛ ሰዎቹ ሳያቸው እነሱም ያዩኛል፣ እግራቸውን ይሰቅላሉ፣ ይጠብቁኛል። ከዛ ምለው ሳጣ የመጨረሻ በቃ ሲጨንቀኝ እንደምንም ብዬ ተመለሱ ምናምን አልኩ።
ወዴት?
ወደ ቤት ይሁን ወደ ጌታ ይሁን ምንም አይታወቅም ብቻ። ከዛ ሰው ጸጥ አለ ምናምን፣ አንዳንዱ ያው ተቆጣ። ተመለሱ በጌታ በኢየሱስም ተመለሱ ብዬ ወረድኩ። ከዛ choir ኦቹ ዘጸአት choir ኦች ወደቁ መሬት ላይ። ኤዱዬ ወዴት እንመለስ? ይሄ እኮ የተመለሰ ህዝብ ነው፣ ወዴት ይመለስ ምናምን አሉኝ። በቃ ተሸማቀቅኩ። ቤት ገብቼ ተንበረክኬ ጌታ ሆይ እንዴት እንዴት ታደርገኛለህ?
ልክ እሱ እንዳደረገው።
እሱ በቃ እንዴት እንዴት ታደርገኛለህ ምናምን እያለቀስኩ። እግዚአብሔር ጻድቅ እንደ ሰው አይደለም እሱ በእውነት እንደ አቅምህ የሚመጣ አምላክ ነው። እና ጌታ ምን አለኝ? ልዩነቱን እንድታዩ ነው። ይሄኛው በመንፈሴ ነው የሚሰራው፣ ያኛው በእውቀት ነው አለኝ። ጌታ በሚያውቀው።
Wow.
ለረጅም ዓመት ብሞት mic አልነካም ነበር። ብሞት ወጥቼ choir ኤ ከኋላ ቆሜ እዘምራለሁ፣ እመለሳለሁ፣ እዘምራለሁ፣ እመለሳለሁ። ከረጅም ዓመት በኋላ አሁን ውጪ አለኝ ጌታ። ስንት ቀን እንደተሟገትኩ እኔ ነኝ የማውቀው።
My God.
እግዚአብሔር በምንም ተአምር እኔ መዋረድ አልፈልግም ብዬ ማለት ነው። እና አንዳንድ ጊዜ እግዚአብሔር ያሰለጥናል አይደል? ያሰለጥናል። አዎ ያሰለጥናል። እኔን አሁን እዛ ቦታ ላይ እግዚአብሔር በዓላማ ነው ያስቀመጠኝ ለዚህ ጊዜ ብዬ አስባለሁ። ዛሬ ላይ ላለሁበት ሁኔታ እዛ ጋር ጋዜጠኛ ስለነበርኩ አይደለም እዚህ ጋር ጋዜጠኛ የሆንኩት። ጭራሽ እኮ ሚዲያም አልነበረም እኮ፣ እንደዚህ ዩቲዩብ ምናምን የተለመደም ነገር አይደለም።
አይ አይደለም።
ወደ ጌታ ስመጣ ሚዲያ የሚባል ነገር ጭራሽ የሚታሰብ አልነበረም። ግን አንድ ፓስተር መዝሙር የሚባል እስራኤል ሀገር የሚኖር የምታውቀው ከሆነ ዘማሪዎች እዛ ጁዶቹን ይዞ መጥቶ እዚህ፣ አዎ አዎ መዝሙር ትዝ ይለኛል።
አዎ መዝሙር ዘሚካኤል።
እግዚአብሔር በቤቴ ቴሌቪዥን ጣቢያ ላይ ታገለግያለሽ ምናምን ሲለኝ በጣም የሳኩት፣ እንዴት የቴሌቪዥን ጣቢያ ሊኖር ይችላል? ምክንያቱም ኢቲቪ ሰላም ለእናንተ ይሁን ምናምን ብለህ ስትናገር ለምን አልክ ተብለህ ትጠራለህ። እንደገና ምን ማለት ፈልገህ?
Wow.
ያን ጊዜ በጣም ከባድ ነበር፣ አይታሰብም። እንዴት ነው የአየር ሰዓት ከዛ ወስደን ኢየሱስ ጌታ ነው ልንል የምንችለው? በፍጹም አላስበውም ነበር። ግን በጊዜና በሰዓቱ እግዚአብሔር አደረገው።
Wow.
በዛ ህዝቡን በቴሌቪዥን እንዳጠፋሁት ያሁን ደግሞ ህዝቡን በቴሌቪዥን ለመመለስ ጥረት ላይ ነው።
እግዚአብሔር ይመስገን። ስለዚህ ያ part two ሳይሆን የተለየ ዓለም፣ የተለየ መንፈስና የተለየ ጥሪ ነው ይሄንን ያደረገው ነው የምትይኝ።
አዎ አዎ በፍጹም በምንም አይገናኝም። ምንም አይገናኝም።
ለምን ሰዎች ሁልጊዜ እዛኛው ጋር ያዳበሩትን ነገሮች እዚህም ጋር ሲመጡ ደግሞ እዛ በዓለም በጣም famous የነበሩ ሰዎች ወደ church ም ሲመጡ ደግሞ የተለየ ገጽ ይፈልጋሉ።
አዎ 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 ትክክል።
የተለየ ቅብ፣ የተለየ መልክ፣ የተለየ ወንበር፣ የተለየ አንቱታ፣ የሁልጊዜ ደግሞ ስማቸው mention እንዲደረግ የሚፈልጉ።
አዎ አዎ የሚፈልጉ ሰዎች አሉ።
አዎ።
ግን አሁን እዚህ ጋር እኔ መናገር የምፈልገው በሰማይ ታላቅ ደስታ ይሆናል አንድ ሰው ወደ እግዚአብሔር መንግስት ሲጨመር አይደል?
አዎ።
መጽሐፍ ቅዱስ የሚለው ምን አይነት ሰው አይልም ማለት የሚመጣውን የሰው አይነት አይደረድርልንም።
አዎ።
አንድ ፕሬዝዳንት ሲመጣ የተለየ መልአክ ይጨመር አይባልም። ገብቶሃል? ጭብጨባው ደመቅ ይበል፣ ደስታው ደመቅ ይበል አይባልም።
አዎ። አዎ።
ምናልባት የሚጠቅመው ያ ሰው ሲመጣ የእሱ ተከታዮች ካሉ ምንድነው እሱን ያገኘው፣ ምንድነው እንዲህ እንዲወስን ያደረገው ብሎ ሰው ላይ ጥያቄ ፈጥሮ ወደ ወንጌል ሰዎችን ለማምጣት የሚጠቅም ነገር ይኖረዋል።
አዎ። አዎ።
ለምሳሌ አንድ ዘፋኝ ሲመጣ ዘፈኑ በጣም የሚወዱ ብዙ ተከታዮች ይኖሩታል። እሱ ሲወስን ካዩ ጥያቄ ውስጥ ህይወታቸው ሊገባ ይችላል።
Yes.
ወደ ጌታ መንግስት ለመምጣት መንገዱን ይከፍታል። ከዛ ውጪ የተለየ ወንበር፣ የተለየ ምናምን፣ የተለየ የሚፈልግ ከሆነ ገና አልዳንም።
አዎ።
ገና ጌታን አላየውም።
Wow.
በምንም ተአምር ጌታን አላየውም። እኔ እሱን ነው የማምነው።
የሚገርም ነው።
ግን አንዳንድ ጊዜ ደግሞ እኛ ቤት ያሉም ሰዎች እንደዛ ያስባሉ። ሊፈልግ ይችላል፣ ሊያስብ ይችላል። ገባ አባባሌ?
በጣም።
አንዳንድ ጊዜ ወርደህ አንተ እኔ አሁን ዘማሪ ተፈራ ነጋሽ አውቃለሁ የሚያልፍበትን፣ ጌታን እንዴት እንደሚወድ፣ እንዴት በየመንገዱ ከተፈራ ጋር ሄድክ ማለት በቃ ችግር ጌታ በሚያውቀው በተለይ የሆነ ጊዜ ቆሞ ሲመሰክር አንተ ረጅም ሰዓት ነው ቆመህ የምትጠብቀው። አብረን ነው ጌታን ያገኘው፣ ግን በቃ ቆመህ ትጠብቀዋል። ክብ ሰርቶ ፒያሳ ይሰሙታል። እየጮኸ ነው የሚናገረው ወንጌል።
Wow.
ለጌታ ያለው ነገር ልነግርህ አልችልም። በቃ አደባባይ ላይ ወጥቶ ያን ያህል መናገር ከቻለ የሆነ ነገር ገብቶታል ማለት ነው።
Yeah.
ግን ልክ church ውስጥ ቁጭ ሲል ምን አክብሩን ትላላችሁ ምናምን ምናምን ብሎ አንዳንድ ሰው ሲነካካ ታያለህ።
በጣም።
እርግጠኛ መሆን አለብህ።
ይጎነታትላል።
ግን ይነካካል በቃ። እና እርግጠኛ ያ ሰው የሚፈልገው ምንድን ነው? በትክክል ያንን እየፈለገ ከሆነ ድጋሚ ቁጭ አድርገህ ጌታ ማስቀበል አለብህ። ልክ አይደለማ?
Wow, that's great thing።
አዎ።
ምክንያቱም ሁልጊዜ እግዚአብሔር ለሰው ልጆች የሰጠውን የህይወት ስጦታ፣ ትልቁን ስጦታ ለ title እንደሰጠው እንዳናደርግ አንድ ሁሌ እሱን ብናስበው ብዬ እላለሁኝ።
አዎ፣ ልክ ነው።
በሌላ በኩል ደግሞ ክብር ለሚገባው ደግሞ ክብርን መስጠት ደግሞ ያስፈልጋል ብዬም አምናለሁ።
እውነት ነው። እውነት ነው።
ለምን ሁልጊዜ አይደለም በእያንዳንዱ የህይወት ገጽ ውስጥ title ም እድሜም እያንዳንዱም ነገር ስፍራዎች ናቸው፣ ፖዚሽኖች ናቸው እና balance አድርጋ ቤተክርስቲያን ብትጠቀምበት ልክ ነው።
አዎ፣ ትክክል።
መዘመር የሚገባው ሰው ይሆናል እየዘፈነ የነበረው።
እውነት ነው።
አሁን ለምሳሌ ተፌ በቅርቡ ራሱ አሁን የለቀቀው መዝሙር አለ። ከዚህ በፊት ያወጣው መዝሙር በጣም የሚባርኩ ናቸው።
እውነት ነው።
ያ ሰው አገጭሽ ጉንጭሽ እና አናትሽ እርግብግቢትሽ ከሚል ዜማና ግጥም ወጥቶ ለታላቁ ጌታ የሚሆን ነገር አሁን ማምጣት የቻለው በፊት በተሳሳተ የህይወት መስመር ውስጥ ስለነበር ነው ያንን ያለው እንጂ አሁን እዛ ጋር የለመድኩትን ልክ አንቺ እንዳልሽው እዚህም ጋር አያቅተኝም ብሎ አይሆንም።
አዎ፣ እውነት ነው። ማሰብ አይሆንም፣ አይሆንም።
እና anyway በጣም ድንቅ ነገር ሆኖ ሳለ ፓስተር ኤደን ፓስተር ነች። ፓስተር ኤደን አሁን ላይ ያለችበት ሁኔታ ውስጥ እስክትደርስ ድረስ ጋዜጠኛ ነች። ፓስተር ኤደን ዘማሪም ነች።
አይ፣ ዘማሪ እንኳን አይደለሁም ፓስተር። አንድ መዝሙር ስንት ቀን ሌሊት ሌሊትና ቀን፣ አዎ፣ አንድ ሁለት መዝሙር አለ።
መዝሙር እኮ ነበረሽ
አሁንም አንድ ለነገሩ እየሰራሁ ነው።
እኮ ታዲያ እኮ
ጌታ ረድቶኝ፣ ግን ዘማሪ አይደለሁም። ደስ ያለው ይዘምር ስለሚል ለመሰለ ዘማሪ ስትሆን ብዙ የሚጠበቅብህ ነገሮች አሉ ብዬ አስባለሁ። ገባ አባባሌ?
ማለት አሀ እኔንም ልታስወጪኝ ነው ከዝማሬ?
ኧረ አንተማ ጥሩ ነገር አለ ጌታ በሚያውቀው። እኔ በዝማሬዎች ብዙ ጊዜ ተባርኬያለሁ። ነግሬህም አውቃለሁ ደውዬ አይደለ በዝማሬዎች በእሱ መንፈስ ሳይሆን ይኸውልህ ሁሉ ሰው እኮ መዘመር ይፈልጋል አይደለ?
አዎ አዎ
ግን ትክክለኛ ጸጋው ሲኖርህና ሲሰጥህ በየጊዜው ለሰው የሚባረክበትን ነገር ይዘህ ትወጣለህ፣ ትቀበላለህ አይደል? እኔ አሁን አንዳንድ ጊዜ ተቀብዬም ነው መዝሙር የምሰራው። ይሄን የሚቃወሙ ሰዎች አሉ።
አዎ
መዝሙር በሌሊት ይሰጣል ተብሎ ሌሊት ስንት ቀን ቁጭ ብዬ አውቃለሁ። ግጥም መጻፍ ትችያለሽ ብትለኝ ድሮ በጣም እጽፍ ነበር። እውነቱን ስነግርህ እንደዚህ ሯጮች አሸንፈው ሲመጡ live ምናምን ሲገባ ቀጥታ እዛ ቁጭ ብዬ ጀርባ ግጥም ጽፌ ምናምን ገብቼ አንብቤ ነው ማስተዋውቀው ፕሮግራሙን የነበረው።
እሺ እሺ okay
አሁን አልችልም፣ በቃ አልተሰጠኝም። አሁን ቅድም ላልከው ራሱ ይሄ መልስ ነው ብዬ አስባለሁ።
እኮ ግን አሁን እኔ በዚሁ እንደው እንደ አንድ ነገር ባነሳ ዘማሪነት ከግጥምና ከዜማ ጸሐፊነትና ደራሲነት ጋር ብቻ የሚያያዝ ነገር ሳይሆን ለምሳሌ እኔ ትንሽ ሰፋ አድርጌ አያለሁ።
እሺ ፓስተር፣ እንደሱ ከሆነ እንግዲህ እሺ።
እውነቴን ነው እኮ የምልሽ። በዚሁ ሌሎችም ሰዎች ትምህርት ይወስዱበታል ብዬ ስለማምን ነው። እኔ አሁን በጣም ብዙ መዝሙሮች አሉኝ።
አዎ፣
አንድ ስልኬ ውስጥ ቢያንስ 500 ምናምን የሚያክል መዝሙር ይኖረኛል።
እሺ።
የቀዳኋቸው አዳዲስ ያልዘመርኳቸው እስካሁንም ድረስ ያልወጡ እነዛን ሁሉ ዘምሬ አልጨርሳቸውም። ለብዙ ዘማሪዎች እሰጣለሁ።
አዎ፣
እነዛ ዘማሪዎች ከዘመሩት በኋላ ግን የሚታወቁ ማለት ነው በጣም popular በ church ውስጥ በአምልኮ የሚታወቁ መዝሙሮችን በብዙ ዘማሪዎች ተዘምረዋል። ግን እኔ ነኝ የሰጠኋቸው። ሌሎች ዓለሞች ላይ ይጻፋሉ፣ ግጥም፣ ዜማ ምናምን በእንትና ግን ይሄ እከሌ ዘመረው ተብሎ ይጻፋል።
አዎ፣ እውነት ነው። ይባላል።
እኔ አንድም ቀን እንደሱም አድርጌ አላቅም። በእኛም ሀገር አልተለመደም።
ልክ ነው።
ግን ለብዙ ዘማሪዎች እሰጣለሁ።
የለኝም፣ ግን ብዙ ሰው ይቃወማል። By the way።
ይቃወማል።
አዎ።
የላቸውም ወይ በጌታ ፊት ስለማይንበረከኩ ነው ምናምን በክብሩ ፊት አይነት ነገር ይላል።
በረከቱ ነው። አዎ።
በእነሱ ልክ ናቸው እና መቀበልሽ ስህተት አይደለም፣ በአንቺ በኩል እየደረሰ ነው ማለት ነው።
ልክ ነው። ልክ ነው። ድሮ ድሮ እንዳውም እንደሱ ይደረግ ነበር አሉ አንዳንድ የድሮ ዘማሪዎች ሲነግሩኝ፣ ጥሩ ድምፅ ላለው ጥሩ እግዚአብሔር የሰጠው ግጥም ካለ ለአንድ ሰው ድምፁ በጣም ጥሩ ካልሆነ ወስዶ ጥሩ ድምፅ ላለው ይሰጣል።
አዎ፣ good
አንድ አካል ስለሆንን ዞሮ ዞሮ ጌታን ማምለክ ስለሆነ ትክክል ነው ብለን እናምናለን ብለውኛል።
good፣ ልክ ነው።
የድሮ ዘማሪዎች ብዙ ያደርጋሉ። አሁን አይመስልም አይደል? ዛሬ ላይ ስታወራው ግን ሰምቻለሁ እኔ እንደሱ።
Choir አዋጥተሻል። አንድ አዝማች እከሌ ይዞ ይመጣል፣ እከሌ አንድ ቁጥር ይጽፋል፣ ከዛ በኋላ አንድ ነገር ያመጣል ምናምን።
Choir አሁን አንድ ሰው ነው። ልክ ነው። አዎ።
በራስሽ ብቻሽን የቆምሽበት ዓለምና የፈጠርሽው ዓለም የለም። እግዚአብሔር ነው ብቻውን የሚፈጥር።
ልክ ነው።
አሁን እኮ እኔ መዝሙር ዜማና ግጥም ይዤ ብመጣ ሙዚቀኛ እኮ ያስፈልገኛል።
እውነት ነው።
እና የራሴ ብቻ ነው ይሄ ነገር ብዬ አልኮፈስም። ሙዚቀኛውን ማን አመጣው? ከዛ እሱ ብቻ አይደለም፣ ስቱዲዮ የማን ነው? የቤቱ ባለቤት። ከዛ በኋላ እንደገና አታሚው ማን ነው?
የሁሉ እጅ ነው።
የሁሉ እጅ አንድ ላይ ሆኖ ነው አንድ ነገር የሚያመጣው። ይህቺ የእኔነትም ስሜት ውስጧ መፍጠር አደጋ አላት። በመንፈሳዊነት ልብስ ውስጥ እንደው የተደበቀችም አይነት እኔነት አለቻት ብዬ ስለምል ነው።
እውነትህን ነው።
ስለዚህ ዘማሪ ነች።
አምኜበታለሁ። በቃ ተቀብያለሁ።
አሳመንኩ።
ተቀበልኩ።
Yes.
ቀጥላለሁ።
ሁለተኛው ፓስተር ኤደን ዘማሪ ነች። ከዛ እንደገና ደግሞ ጋዜጠኛ ነች። ከዛ እንደገና ደግሞ በብዙ የበጎ አድራጎት ስራዎች ውስጥ አገኛታለሁ። እናት ነች፣ የቤተሰብ ኃላፊ ነች። እነዚህ ሁሉ ነገሮች በ passion ተፈጠሩ ወይንስ እየሄድሽ ድንገት ራስሽን እዚህ ውስጥ አገኘሽው?
እኔ እንግዲህ ያው ከልጅነትም ሰው ማገዝ የሚባለውን ነገር አብሮኝ እንዳደገ አስባለሁ። ምክንያቱም እናቴ ብዙ ጊዜ ስታበላ፣ ስታጠጣ፣ ስትሰበስብ አይ ነበረ። አንድ ጊዜ ማልረሳው ሰባተኛ ክፍል ተማሪ ሆኜ የአንድ ሴት ልጇን ጡት ልታጠባው ትታገላለች እና ወተት አይወጣውም፣ ልጁ ያለቅሳል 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 እና እየሮጥኩ ከትምህርት ቤት ተመልሼ እንደዚህ ሳንቲም ከቤት ወስጄ ወተት ገዝቼ፣ እሷ እኔም የመሰለኝ እሷ ስትጠጣ ወዲያው ወተቱ የሚደርሰው እና ጠጪ እያልኩ በእንትን እየቀዳው ስሰጣት ከትምህርት ቤት ቀርቼ አስታውሳለሁኝ። እና ወደ ጌታ ቤት ግን ስመጣ እንዳልኩ ያቺ ያለፍኩባት መንገድ ይሄን ነገር እንዲወልደው ያደረገ ይመስለኛል።
Okay.
ምክንያቱም ምን አስባለሁ፣ ሁልጊዜ church ስሄድ እኔ መሳፈሪያ መመለሻ የለኝም። አመልካለሁ ምናምን፣ አብረን እንጨፍራለን፣ እግዚአብሔርን ከፍ እናደርገዋለን ምናምን፣ ግን ከዛ በቃ ምን አለ መተያየት ብንችል፣ ለምሳሌ አንድ ሰው ዞር ብሎ አጠገቡ ያለውን ሰው ጫማ ማየት ቢችል፣ ከዛ ለሱ በጣም ጭንቅ ሊሆን ይችላል ጫማ፣ እና የሆነን ሰው አናግረህ ደግሞ ለሱ ጫማ ማምጣት ቢቻል እላለሁ። እዛ ቦታ ላይ ስንሆን በቃ እኩል የሆነ ነገር አንዱ ደህና ነገር ለብሶ አንዱ ዝቅ ብሎ ተሸማቆ ከሚሆን አንዱ ለአንዱ እያደረገ የወንድማማች ፍቅር መደራረስ ቢኖር፣ አሁን ኤዱዬ ምን አለሽ አንቺ አሁን ስራ የለሽም ትራንስፖርት አለሽ የሚለኝ ሰው ቢኖር እላለሁኝ።
Wow.
10 ብር አጥቼ የተቸገርኩበትን ቀን ስለማስታውስ ማለት ነው። ያ ነገር ይሄን እንዳስብ አደረገኝ። ከዛ ሰዎችን መኮነን፣ ምን አሁን ይሄ ፓስተር ነው፣ አሁን ይሄ አገልጋይ ነው፣ church ውስጥ ቆሞ እንትን እያለ እንትን ከመሰብሰብ ውጭ አያውቅም ምናምን ምናምን። ከዛ ራሴን እያጣሁት እንደሆነ ገባኝ። እኔስ ምን እያረኩ ነው ማለት፣ እኔ አሁን እግዚአብሔር ቢረዳኝ ምንድነው ማድረግ የሚገባኝ ብዬ ከእግዚአብሔር ጋር ቃል ኪዳን መግባት ጀመርኩኝ። እግዚአብሔር ሆይ በቃ እኔ የራሴን ድርሻዬን፣ ምክንያቱም ብቻህን ነው መንግስተ ሰማይ ስትገባ በጌታ ፊት የምትሆነው እንጂ አንድ ላይ አይደለም። ስለዚህ እኔ የራሴን ማድረግ አለብኝ ብዬ በቃ ቀስ እያለ ሳላቀው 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 ጌታም በዛ በምድረ በዳው ዘመን ለልጆቼ ይሄን አድርግ ብዬ በምጠይቀው ሰዓት እሱ ግን ትልቁን ነገር ነበር የሚያወራው። ያው እግዚአብሔር ትልቅ ስለሆነ ትልቅ ነገር ነው የሚያወራው። እና እኔ ምንድነው እኔ ለልጆቼ ብታደርግ አይሻልም?
በልካችን አያ።
አሁን የአሁኑን የዛሬውን አታደርግም፣ እኔ ለነገ ምን አገባኝ ምናምን ሁሉ ብዬ አውቃለሁ። በጣም ከመብዛቱ የተነሳ ማለት ነው። ግን በአንቺ የምሰራው ስራ አለኝ፣ አላማ አለኝ ምናምን ምናምን ሲለኝ ለብዙዎች ትደርሻለሽ፣ ለድሆች ትደርሻለሽ ይለኝ ነበር።
አሜን።
እና ከ13 በላይ ሰዎች አሁን ውጪ ሄደው ታክመዋል። ከ5 ሚሊዮን ብር ጀምሮ ሰብስበን ማለት ነው። ለአንድ ሰው 5 ሚሊዮን፣ 3 ሚሊዮን፣ 2 ሚሊዮን፣ ሁለት ወንጌላውያን ቤት ሰርተናል።
Wow.
አንደኛው መሬት የራሳቸው ነበራቸው፣ አንደኛውን ደግሞ ገዝተን መሬት እንትን ብለናል። መኪና ገዝተን የሰጠነው ፓስተር አለ።
Church ውስጥ በተለይ በኮቪድ ደግሞ በጣም ብዙ ሰዎች ከውጭ ሀገር ቋሚ ረዳት እንዲያገኙ፣ ከ160 በላይ የሚሆኑ ቤተሰቦች ቋሚ ረዳት እንዲያገኙ ሆነዋል።
Wow.
ዛሬ ላይ ሳስበው ትናንትና እግዚአብሔር ሲናገር አይመስልም።
አዎ።
ዛሬን ሳየው ግን እግዚአብሔር በቃ እንደ ቃሉ ነው። ለአብርሃም የገባለትን ቃል አስቦ ከ430 ዓመት በኋላ የእስራኤልን ሕዝብ ከግብፅ ምድር ሊያወጣ የመጣ እግዚአብሔር የፈለገ እላለሁ ብዙ ጊዜ ለአንተ እድሜ ይጨመርልሃል እንጂ እግዚአብሔር የተናገረውን ሳያደርግ አያልፍም።
አዎ።
ብቻ የተናገረው እግዚአብሔር ይሁን፣ ራሱ እግዚአብሔር ይሁን።
አዎ።
እና እንደዚህ ብዙ ሰዎች ቤት ብዙ አገልጋዮች በተለይ ወንጌላውያን አባቶች እግዚአብሔር ትልቅ ነው ብለው አገልግለው ይገርመኛል። የመንፈስ ቅዱስ ሀሳብ እንደሆነ ማቀው ልክ እነሱ ጋር ሲሄድ እግዚአብሔር መርቶኝ ምናምን ሲሄድ እነሱ ይገረማሉ።
Wow.
አሁን አንድ ፓስተር ዘገየ የሚባል ፓስተር እግዚአብሔር ምን አለው? በቴሌቪዥን ሚዲያ ላይ ትወጣለህ። እሱ ታሞ ተኝቷል። በጣም ስትሮክ ይዞት በቃ እግሩም እጁም እና እንዴ ድኖ ነው አልኩኝ አለች ሚስቱ። ምክንያቱም አይወድም ሚዲያ ላይ መውጣት በጣም ድኖ ነው በቃ ብዬ ሳስባለች። በነጋታው አንቺ ደወልሽ ሚዲያ ላይ ትወጣለህ፣ ያንተን ስራ እሰራለሁ። እና ወዲያውኑ በቃ ሰዎች ተረባርበው ወደ 400 ምናምን ሺህ ብር ነው የዛን ሰዓት የገባው። አንድ ወንጌላዊ ሹመት የሚባሉ 900,000 አካባቢ ነው የገባው። በችግራቸው ሰዓት ታመው በተቀመጡበት ሰዓት አንድ ወንጌላዊ ኃይሉ የሚባሉ የሙሉ ወንጌል ወንጌላዊ ናቸው።
Yeah.
እሳቸውም ደግሞ እንደዚሁ ታሞ ጌታ ጦርሃለሁ ይላቸዋል። አገልጋይ እየመጣ እኔ ነኝ የምጦርህ ይላቸዋል።
Wow.
እና እሳቸው ደግሞ እስራኤል ያለ ሕዝብ ነው በጣም በብዛት የረዳቸው እና አሁን ወደ ጌታ ሄደዋል። እንደዚህ ወንጌላውያን የሚረዳቸው አጥተው ቤት ውስጥ በሚያለቅሱበት ሰዓት እግዚአብሔር አልፎ እየሰራ አይቻለሁ።
በጣም እግዚአብሔር ይባረክ።
አዎ።
በጣም ይሄ መቼስ ትልቅ passion ነው።
አዎ።
አሁን እኔ በ church ኣችን ውስጥ እንደዚሁም ደግሞ በግል አሁን ይሄ passion ውስጤ ስላለ የምትናገሪው ነገር በጣም ይገባኛል።
አዎ።
እና በ church ም አሁን በየጊዜው የምናግዛቸው አረጋውያን ህፃናቶች በየቦታው ላይ አሉ ከበፊትም ጀምሮ። እና ምርቃታቸው፣
በጣም
ለቅሷቸው፣ የሚናገሩት ነገር በጣም ነው ልብ የሚነካው።
እውነት ነው።
የነሱ ፊት ደግሞ ሲፈካ ሲታይ ያለው ደስታ፣ ቁዝም ብለው አንገት ደፍተው መጥተው ሲሄዱ ልክ አንድ ነገር አግዘሻቸው ካንቺ ሲለዩ ፊታቸው ላይ የምታነቢው ደስታ በጣም ነው።
እውነት።
በቃ አንዳንዴ ልክ ከሆነ በኋላ ቢሮ ገብቼ ለብቻዬ እሆንና አለቅሳለሁ።
አዎ እውነት ነው።
እግዚአብሔር ሆይ አንድ ነገር ብታደርግ እላለሁኝ።
አዎ። አዎ እውነት ነው።
እና ቀላል ነገር አይደለም እንደነዚህ አይነት ነገር። አሁን የኮቪድ ሰዓት especially በጣም የተቸገሩ በየቦታው ላይ ሄድ ነበር፣ እጓዝ ነበርና ቤታቸው ውስጥ ጌታን በጣም በብዙ አገልግለው አንድም ነገር የሌላቸው፣
አዎ በጣም ከባድ ነበር። አዎ። ትክክል።
ማንም የሚያግዛቸው የሌለ አገልጋዮች እንደነሱ አይ ነበር እየሄድኩኝ።
ትክክል። አዎ።
ከዛ ሲደውሉልኝ ደግሞ እኔ ከማቃቸው ሌላ ሰምተው ሲደውሉልኝ ልቤ ያለቅሳል። እና በእንደነዛ አይነት ነገሮች ውስጥ ነው አሁን እንግዲህ ኤድም በጣም በብዙ እግዚአብሔር ሲጠቀምብሽ አይቻለሁና እግዚአብሔር ዘመንሽን ይባርክ።
አሜን አሜን አሜን።
በዚሁ አጋጣሚ እኔ እንደዚሁ thank you፣ በግሌም thank you እግዚአብሔርን በዚህ በብዙ ስላገለገልሽ ማለት እፈልጋለሁኝ።
አዎ። አሜን አሜን።
ከዛ ጋር ተያይዞ ደግሞ አሁን ላይ እንግዲህ እነዚህን ሁሉ ጠቅልል አድርገሽ ደግሞ በአንድ መስኮት ደግሞ ለማምጣት ደግሞ እንቅስቃሴ ላይ እንደሆነች ሰምቻለሁ። ይሄ
እሱ በእርግጥ ሌላ ራዕይ ነው። ከልጆች ጋር የተያያዘው። አዎ።
አዎ፣ አሁን ይሄኛው ከልጆች ጋር ብቻ ነው የሚያያዘው።
አዎ ከልጆች ጋር ብቻ ነው።
እነዚህን ሁሉ ፓስተርነቱን፣ ዘማሪነቱን፣ የእገዛ አገልግሎቱን፣ ከዛ ማስተማሩን፣ ከዛ እንደገና ደግሞ ማህበራዊ መስተጋብሮቹ ላይ መስራት፣ የምትፈልጊያቸውን ውስጥሽ ያለውን art ኦች የምታወጪበት፣ የህፃናቱን ደግሞ አብረሽ የምታቀርቢበት አንድ መስኮት መስሎ የነበረ የእሱ vision ሽን።
አዎ። አዎ። አዎ ይሄኛው የእንትን ብቻ ነው፣ የልጆች ብቻ ነው። ወደዛ ከመግባቴ በፊት ግን ፓስተርያ ከፈቀድክልኝ ማለት ነው፣ ይህንን አገልግሎት ሳገለግል ብቻዬን አይደለም ያገለገልኩት። በተለይ እንዳልከው አባቶችን ስንረዳ፣ የተቸገሩ ሰዎችን ስናግዝ እኔ የፈለገውን ያህል ሚዲያ ላይ ወጥቼ ብጮህ ሰዎች አብረውኝ ባይቆሙ ኖሮ አልችልም፣ ምንም ነገር ማድረግ አልችልም።
Absolutely true.
እና ብዙዎች እኔ እስኪገርመኝ ድረስ እግዚአብሔር ተናግሮን ነው ብለው እኔ ጋር ሲደውሉ የሆነ ነገር ፈልገው ተቸግረው ተርበው ወይኔ ጌታ ሆይ ምንም ነገር እኮ እጄ ላይ የለም ስል ማታውኑ የሆነ ሰው ጌታ ተናግሮኝ ነው ብሎ ብር ይልካል። ያንኑ ብር በእግዚአብሔር ፊት ነው የምልህ። ብዙ ጊዜ እንደዚህ ገጥሞኛል፣ ብዙ ጊዜ ማለት ነው። እና አብረውኝ ስለቆሙ ስላገዙን ለብዙዎች ስለደረሱ እግዚአብሔር የእነሱንም ቤት ይስራ ማለት እፈልጋለሁ።
አሜን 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 አሜን።
ጌታ ኢየሱስ ያክብራቸው ከጎናችን የቆሙትን ሁሉ።
ወደ ሁለተኛው ጥያቄ ስመጣ አሉ።
በጣም ብዙ ልብ ያላቸው ሰዎች አሉ። በዚሁ አጋጣሚ እኔም እንደው መባረክ እፈልጋለሁ።
ውይ በጣም። አዎ።
ለምን encourage ላደርጋችሁም እፈልጋለሁኝ።
አዎ። እውነት ነው።
በዓለም ዙሪያ ሆናችሁ ልክ እንደነዚህ አይነት ነገሮችን ስታዩ ልባችሁ የሚነካ፣ መንፈሳችሁ ነቅቶ በጎ ነገር ለማድረግ እጃችሁ የሚዘረጋ ሰዎች የእግዚአብሔር ክብር በእናንተ ላይ ይሁን።
እውነት ነው። አሜን።
ቤታችሁን፣ ዘመናችሁን እግዚአብሔር ይባርክ።
አሜን።
ይሄ ትልቅ ነገር ስለሆነ ለበጎ ስራ እጃቸውን አበረቱ የሚል ቃል ቀላል ቃል አይደለም።
አሜን። እውነት ነው። ልክ ነው።
አሁን እጃቸውን እግዜር አይደለም ያበረታው፣ ራሳቸው ናቸው ያበረቱት ለበጎ ስራ።
ልክ ነው። እውነት ነው።
ለምን አንዳንድ ሰው ብዙ ነገር ኖሮት፣ ብዙ ሀብት ኖሮት reason ይሰጣል፣
እውነት ነው።
ግን የማይሆን ቦታ ደግሞ ሄዶ ደግሞ ይበላል።
ትክክል ነው።
ለምን በመልካሙ ቦታ ላይ ስላልዘራ ለሌላ ነገር ተላልፎ ሲሰጥ ብዙ ሰው አያለው።
እውነት ነው።
እኔ አሁን አግዙን ስንላቸው አንዳንድ ሰዎች እኛን ማገዝ የእውነትንና የቅንነትን አገልግሎት ማገዝ ትቶ ሌላ ቦታ ላይ ሄዶ ተበላሁኝ ብሎ እምባውን ይዞ ይመጣል።
አዎ።
ፍራንኩን ይዞ ይሄድና ግን እምባ ይዞ መጥቶ እምባባሽ ስላደረገን ጌታ ይመስገን።
እውነት ነው። አሜን።
ግን ደግሞ እጃቸውን አበረቱ ነው የሚለው እና ይሄ willingness ነው።
አዎ።
መልካም የሆነውን ነገር አውቆ ለማይሰራ ለእርሱ ኃጢአት ነው ይላል። ኃጢአት አሁን በሁለት አይደል የሚከፈለው? አንደኛ የተጻፈውን ሕግ በመጣስ የማድረግ ኃጢአት ይባላል።
እውነት ነው።
ይሄኛው የማድረግ ኃጢአት ነው። ሌላኛው ደግሞ በጎ እንደሆነ አውቆ ለማይሰራ ያለማድረግ ደግሞ ኃጢአት አለ።
አዎ። ልክ ነው።
ያለማድረግ ኃጢአት በጎ የሆነውን ነገር አውቆ የማይሰራ እርሱ ኃጢአት ነው ይላል። እና በጎ ነገር እንደሆነ አውቃችሁ ለሰራችሁ እግዚአብሔር በረከት ይሁንላችሁ፣ ላልሰራችሁ ደግሞ እግዚአብሔር ያንቃችሁ እጃችሁን ታበረቱ ዘንድ ለማለት ነው።
ልክ ነው። አሜን። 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 አረብ ሀገር ያሉ እንደገና ደግሞ ይሄ አሁን የተለያየ እምነት ላይ ያሉ ካቶሊኮች፣ አንድ ሙስሊም አሁን ናቲ ለሚባል ልጅ 200,000 ብር የሰጠ ሙስሊም ነው።
Okay፣ ወደ vision። Wow፣
በቃ ወንድሜ ነህ አለው። በሃይማኖት ላንገናኝ እንችላለን ግን ወንድሜ ነህ ብሎ 200,000 ብር ነው ያስገባለት።
እግዚአብሔር ይባርከው።
እንዲህ አይነት ቅን ሰዎችም አሉ በተለያየ እምነት ውስጥ ያሉና ሁሉንም ጌታ ይባርካቸው።
አሜን።
አሜን።
እግዚአብሔር ይባረክ።
አሜን።
So vision ሽ እንዴት ተወለደ? አሁን እንዴት ደግሞ አሁን የቴሌቪዥን አገልግሎት ለመጀመሪያ የህፃናት ፕሮግራም በዚህ ውስጥ ጀምረሻል።
አዎ።
እኔ እንደው ዝም ብዬ check ሳረግ ያው ዳጎስ ነገርም ብለሻል፣ ጉንጭ ነገር ምናምን ሰፋ አርገሻል፣ የጉንጭ size ወፈርፈር ምናምን ነገር ብለሻል።
አዎ። አዎ ወፈርፈር ጨመር ምናምን አዎ።
እና በጣም ጥሩ ነገር ነው።
ለልጅሽ አስበሽ ነው ለማለት ነው።
አላልኩም። አሁን ትኩስ አራስ ሆነሽ ያለ ገንፎን የተቀበልንሽ በውሃ ያዥ እስቲ
እሺ። አዎ። እሺ ሙቅ ቢሆን ደግሞ ጥሩ ነው።
አጥሚትና ሙቅ ገንፎ እንደው አዘጋጃለሁኝ አልኩኝና ግን ድንገት ደረስሽብኝ።
በደንብ። አዎ እሺ።
እንደው አዎ እንትን ምንድነው ስሙ ከሰሉ ሳይንፈለፈል ማለት ነው።
ድንገት ነው። እውነት ነው። የእግዚአብሔር ሰው። አዎ።
እና ይሁን ይሁን ሌላ ጊዜ በቃ ወደሚቀጥለው ጊዜ
ይሁን። ይሁን። አዎ ካሜራማኖችም እያሉኝ ነበር ገንፎ ሳይዘጋጅ እያሉ ነበር።
ለሙቀቱ ትንሽ ከማሰብ የሚሆን እንደገና በዚህ ውፍረት አይሆንም።
በዚህ ሙቀት ገንፎ በልቼ አስበኛል። አይሆንም። አይሆንም።
እና ስንት ጊዜ ሆነሽ አዲስ ልጅ?
አሁን ወደ ሰባተኛ ወሬ ማለት ነው።
ስንተኛ ልጅ?
ሶስተኛ ልጅ።
Wow፣ እንደምንም ብለሽ ደረስሽ።
አዎ።
እኔ ላይ
ታዲያስ ግድ ነው። አሁን አንተ ስንተኛ ነው?
ከልጅ ልጄ ጋር አራት
በስመ አብ እንዴት ደስ ይላል። የልጅ ልጅ አየህ አይደል?
እንኪያሳ
እድለኛ ነህ፣ በጣም እድለኛ ነህ።
ጌታ ይመስገን።
አሜን።
እና አሁን በሚገርም ሁኔታ እንግዲህ ስድስተኛ ወር ትኩስ አራስ ነሽ።
አዎ ጨረስኩ። ልክ ነው።
እመጫት ነው የሚባለው አራስ ነው የሚባለው?
እንግዲህ መጫት ነው አሁን እያለቀ ነው። 6 ወር እንኳን በቂ ነው አይደል? ወደ 7 ነኝ አሁን።
እመጫት ከአራስ ቀጥሎ ነው።
አዎ አራስ መጀመሪያ እንደወለድክ አካባቢ አይደል? ካልተሳሳትኩ እንደዛ ነው።
አራስ ነብር አይነት ነገር።
አዎ።
እሺ አሁን ከመጫቱ ነው ከአራሱ ወደ መጫትነት ተሻግረሻል። ግድ አሁን እንደገና ደግሞ ወደ እናትነት እና እስካሁንም እስከ 2 ዓመት ድረስ አጥቢ ነሽ።
አዎ። አዎ ግን እንትን ነው እስከ 2 አመት ላይሆን ይችላል። 6 ወር ድረስ ካጠባ ከዛ በኋላ ተጨማሪ ነገሮች መስጠት ትችላለህ። ይሄን ጤና ጣቢያ ብትሄድ ደግሞ በደንብ ያብራሩልሃል።
እሺ ድንቅ ነው። ይህ የህፃናት እንግዲህ አሁን አገልግሎት የቴሌቪዥን አገልግሎት ስትጀምሪ ምንድን ነው ውስጥሽ ያንን ነገር ያመጣው?
አዎ።
አሁን አንዳንድ አሁን አገሮች ላይ ትልቁ የ entertainment ጣቢያ ብዙ ተመልካች ያለው ከሌሎቹ በተደረጉ ጥናቶች check ሳደርግ የህፃናት ነው።
አዎ። አዎ።
ለምን next generation ኑን የሚቀርጹት እንዳውም አንድ የካቶሊኮች አባባል እንደሆነ የሚነገር አለ። ልጅህን እስከ 2 ዓመት ድረስ ስጠኝ፣ ከዛ በኋላ እድሜውን ሁሉ ካቶሊክ አደርገዋለሁኝ የሚል አባባል አይነት ነገር አለ እና ከዛም ጋር ተያይዞ ነው next generation ላይ vision አለሽ ወይንስ ምን አመጣው፣ ምን ወለደው ይሄኛውን ራዕይ?
ትክክል ነው። እሺ፣ የሚገርም ነገር ይሄ አሁን ቅርብ ቀን የተወለደ አይደለም። ምናልባት አሁን ብዙ ተመልካች ለማግኘት ምናምን ምናምን ቢሆን አሁን የምሰራው ስራም ላይ ራሱ እኔ background መዝሙሮች ምናምን እየከተትኩ ነው የምሰራው። እሱ ላይ ትኩረት አላደርግም ልልህ ፈልጌ ነው።
Okay።
ምክንያቱም መዝሙሮቹ ምናምን ከከተትክ ያው copyright ይጠይቅሃል።
አዎ።
ግን ምንድነው አሁንም ልጆች ላይ ሳስብ አንዳንድ የካርቱን ፊልሞችን ተመልክተህ ከሆነ ብዙ ጊዜ ወላጆች ከፍተው ዞር ነው የሚሉት የየራሳቸው ስራ ላይ።
አዎ።
ግን ይሄ የዘመኑን ክፋት መሀል ላይ ታየዋለህ ካርቶን ፊልሙ ላይ።
በደንብ።
በቃ እንዲህ ወንድ ለወንድ አብሮ የሆነ ነገር ምናምን ያሳዩሃል በካርቶን ፊልም ነው የምልህ።
በደንብ።
ከለሮች እነሱ የሚጠቀሟቸውን ሲጠቀሙ ታያለህ። በምን አይነት ፍጥነት ትውልዱ ላይ እየሰሩ እንደሆነ የምታስተውልበት ነው። ምክንያቱም ከ1 አመት እስከ 3 አመት ድረስ ልጆች የምትነግራቸው፣ የምታሳድጋቸው፣ የምታሳያቸው መንገድ ነው እንደተባለው ነገ ላይ ለሚያድጉበት እድገት ወሳኝ የሆነ ቦታ ነው። ስለዚህ ታዳጊዎች ላይና ህፃናት ላይ መስራት ማለት ትውልድ ላይ መስራት ማለት ነው።
Yes.
ድሮ አባባ ተስፋዬ ተረት እንኳን ነግረውን አስበሃል ተነሱ ሲሉን እየተነሳን ቁጭ በሉ ሲባል ቁጭ እየተባለ ምናምን ብዙ ዛሬም ድረስ ሰው ልብ ውስጥ የቀሩት ይመክሩ የነበረው ምክር እኛም በትክክል በቃ አምነን ተቀብለን ምናምን ነበረ ምንሰማው በዛ ሰዓት እሳቸው የሚናገሩትን ነገር።
አዎ።
እና ዛሬ ላይ የምታየውን ዘረኝነት፣ ዛሬ ላይ የምታየውን መለያየት፣ ዛሬ ላይ የምታየውን ነገር ትላንትና የተሰራ ቢሆን ኖሮ ይሄ ሁሉ ነገር አይፈጠርም። ልጅ ወንድም ወንድሙን ወዶ ማደግ፣ ለተቸገረው መስጠት፣ መደራረስ፣ አብሮ ማሳለፍ፣ መፋቀር፣ እነዚህ እነዚህ ነገሮች እያደጉ ይመጡና ከአእምሮህ አይጠፉም።
Yeah.
ስለዚህ በቤተክርስቲያን ውስጥ ምን ያህል ነው ልጆች ላይ የምንሰራው? ምን ያህል ጊዜ ነው የምንሰጣቸው? ለምሳሌ አሁን ሚዲያ ላይ ህፃን ልጅ በባህሪው ወይም ልጆች በባህሪያቸው ቅዳሜ ፕሮግራም አለ ብሎ ጠብቆ የማየት ነገር የለም፣ ይረሱታል። ቅዳሜ መቼ እንደሆነ ቅዳሜ ላይ ሆነው ቅዳሜ አለ ሊሉ ይችላሉ።
አዎ።
ፕሮግራም አያስታውሱም ማለት ነው። ስለዚህ ልጅ በሚፈልገው ሰዓት የሚፈልገውን ነገር ማየት አለበት።
አዎ።
ለምሳሌ እዚህ ጋር ያለውን ምግብ እንዳትበላ ስትለው ሌላ የሚበላ ምግብ ልታዘጋጅለት ይገባል ማለት ነው።
Yes.
ስለዚህ እንደሚገባ ተሰርቷል ወይ ብዬ ለረጅም ጊዜ አስብ ነበር። ከተለያዩ አገልጋዮችም ጋር አውርቻለሁ። የዛሬ አመት፣ የዛሬ 4 አመት፣ የዛሬ 5 አመት ሁሉ አውርቻለሁ። ከዚህ በፊት ከዶክተር ገመችስ ጋር ምን ልታግዘኝ ትችላለህ ምናምን ብዬ በዚህ አቅጣጫ አውርቼዋለሁ። ሚዲያ ያላቸውንም ጣቢያዎች እውነቴን ነው የምልህ ከሌሎች ፕሮግራሞች ልጆች ላይ ለመስራት ያለኝን ልብ ልነግርህ አልችልም። አለሽ ወይ ደግሞ ችሎታው ምናምኑ ብትለኝ ደግሞ ከዚህ በፊትም ሰርቼ አውቃለሁ ልጆች ላይ።
አዎ።
ምናልባት አቦቸርን ሰምተው ይሆን እንትን ላይ ፌስቡክ ላይ እንትን ላይ አለ ኢንተርኔት ላይ ዩቲዩብ ላይ ማለቴ ነው።
Okay. አቦቸር
አቦቸር የሚል ትረካ።
አልሰማሁም እውነት ለመናገር።
አቦቸርን ስማው ለማንኛውም እሱ አሁን እሱን ትረካ የተረኩት እኔ ነኝ ህፃን ልጅ ሊሆን ይችላል።
እኔ ከልጅነት ካለፍኩ በኋላ ነው የሰራሽው።
አይ ትልልቆች ናቸው እኮ የሚሰሙት።
እሺ።
ትረካው የጨርቆስ ልጅ ነው ትረካ ነው።
አዎ።
ግን በጣም ደግሞ እንትን አለው ጥሩ ነገር አለው በዛ ሰዓት ግን በጌታ ሳልሆን በፊት የሰራሁት ነው። አንዳንዴም ደግሞ ልጆች ጋር እየሄድኩ ትረካዎች።
ከነ አስረስ ጋራም ሰርተሽ ታውቂያለሽ?
አይ አልሰራሁም፣ ግን እንዲህ ፊልሞች ምናምን ሲተረኩ እየሄድኩኝ እኔ በትርጉም እንደ እናት፣ እንደ ህፃን ልጅ፣ እንደ አባት እየሆንኩ ድምፄን እየቀያየርኩ ማለት እንደ ወንድም እንደ እናትም እንደምንም እየሆንኩኝ እዛ እተርክ ነበረ በፊት ማለት ነው።
አዎ። Okay. Okay.
እና ግን አሁን ላይ ሳስብ አንዳንድ ጊዜ አስበዋል አርጅተህ እድሜ ከሄደ በኋላ የትውልድ ባለውለታ መሆን፣ የሀገር ባለውለታ መሆን ገባህ ይቺ ዘመን ሁልጊዜ መልሰን አንኖርባትም እዚች ምድር ላይ።
አዎ። አዎ።
የሆነ ነገር ሰርተህ ማለፍ ግን በጣም እድለኝነት ነው።
ግድ ነው።
ለዛውም በእግዚአብሔር ቤት፣ ለዛውም በእግዚአብሔር ትውልድ።
በጣም።
ስለዚህ ሁለንተናዊ እድገታቸው ላይ ለመስራት በጣም በቃ ልቤ ተነሳስቶ ያው ፌስቡክ ላይ post አደረኩት ማለት ነው። በተለይ ሰዎች እንዲያግዙኝ ምክንያቱም የ24 ሰዓት የቴሌቪዥን ጣቢያ ክፍያ ውድ ነው።
በጣም።
$5,000 ነው የምትከፍለው የመጀመሪያውን፣ ከዛ ማስያዣ ደግሞ $5,000 ትከፍላለህ፣ $10,000፣ ከዛ በየወሩ $5,000 ነው። ካሜራማን ያው ታውቀዋለህ ቀረጻውን፣ editing አለ፣ ካሜራ አለ፣ ስቱዲዮ አለ፣ ሰራተኞች አሉ፣ ስራውን ማስኬድ አለ።
በጣም።
ቀላል እኮ አይደለም። አሁን የልጆች ፕሮግራም እሰራለሁ ብለህ ስትነሳ ምን አይነት ኃላፊነት ራሴ ላይ እያስቀመጥኩ እንደሆነ አስበዋል።
በጣም።
ምክንያቱም እኔ ሙያተኛ ስለሆንኩኝ የሆነ አንድ ሁለት ሲዲ ይዤ የምጀምረው ፕሮግራም አይደለም። 24 ሰዓት ውስጥ 3 ወር ቀደም ብዬ መቅረጽ አለብኝ። የ3 ወር ፕሮግራም ቅዳሜ ምን መታየት አለበት፣ እሁድ ምን መታየት አለበት፣ መደዳውን ያንን ከያዝኩ በኋላ ነው ፕሮግራሙን የምጀምረው።
ተከታታይ ድራማዎች አሉ፣ ፊልሞች አሉ። አገርን እወቅ የልጆች በየቦታው እየሄዱ የሚጎበኙበት ፕሮግራም አለ። እንደገና ደግሞ ጥያቄና መልስ የመጽሐፍ ቅዱስ ከየቤተ ክርስቲያኑ ውድድር አለ፣ ሽልማት የሚያሰጥ በጣም የተለያዩ ነገሮች ላይ ግን ወደውት በእነሱ ሁኔታ የሚሆን የእንግሊዝኛ ፕሮግራሞች አሉ። እነዚህን ሁሉ አካቶ የልጆች talent አለ፣ ሽልማት የሚሸለሙበት፣ ሁሉም እየመጡ በመዝሙር በምናምን የሚወዳደሩበት። ማወዳደር ስልህ ያላቸውን አቅም አምጥተው ሲያሳዩ ለሌላ ጊዜም ሌሎች እንዲበረታቱ በዛ ውስጥ የምናሳይበት አለ። እርዳታ ልጆች ደግሞ ለልጆች የሚሰጡበት፣ ወንድም ለወንድሙ የሚያካፍልበት፣ ቤተሰብ በሙሉ የሆነ ጊዜ ይዟቸው ይመጣል። በየድሆች ቤት እየዞርን እርስ በርስ ወንድማማቾች አንዱ ለአንዱ የሚያደርግበት እንደዚህ አይነት የተለያዩ ፕሮግራሞች የሚቀርቡበት ነው። ግን እንዴት ነው ማድረገው እያልኩ በማስብበት ሰዓት ሰው በጣም ደስተኛ ሆነ፣ ተቀባበለ። ያው ግን fundraising ኡ ላይ ብዙ አልነበረም ምላሹ።